መስቀል ለአዳም ዘአግብኦ ውስተ ገነት ዝንቱ መስቀል።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን መምህራን፣ ላይካነ ምስጢር ወንድሞች ዲያቆናት፣ በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችው የእግዚአብሔር ቤተሰቦች ሁላችሁም እንደምን ዋላችሁ? እንኳን አደረሳችሁ። ወይንሣእ መስቀለ ሞቱ ወይትለወኒ፣ የሞቱን መስቀል ተሸክሞ ይከተለኝ። የማቴዎስ ወንጌል ምዕራፍ 16 ቁጥር 24። ይህንን ቃል መነሻ በማድረግ በዕለቱ ያለውን የእግዚአብሔርን መልእክት እንሰማለን። አስተዋይ ልቦናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። ለስም አጠራሩ ክብር ይግባውና በልብ መታሰቡ በቅዱሳት መጻሕፍት መዘገቡ በቃል መነገሩና በሕሊና መዘከሩ ከፍ ያለ ጌታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 16 ላይ ዘይፈቅድ ይትለወኒ፣ እኔን መከተል የሚወድ ይጥላ ነፍሱን ይጥላ መከራን ይቀበል። ወይንሣእ መስቀለ ሞቱ ወይትለወኒ፣ መስቀለ ሞቱን ተሸክሞ ይከተለኝ ነፍሱን ይጥላ የሚል አንድ ቃል ተቀምጧል። አሁን ሰው የሚኖረው በዚህ ምድር ላይ ነፍሱን ለመጥላት አይደለም፣ እንዲያውም ነፍሱን ለመውደድ ነው። ነፍሱን ይጥላ ብሎ አስቀድሞ ያስቀመጠው ስለ መከራ መስቀል እያንዳንዱ ሰው ነፍሱ ከስጋው የሚለይበትን መከራ ይውደድ፣ ነገር ግን ነፍሱን ከስጋው ጋር በጀ ብሎ ላኖር ብሎ አይትጋ ብሎ ሲናገር ነው። መስቀል የሚለውን አገባብ ብዙዎቻችን እንደምናውቀውና እንደምንረዳው ከጥቅሙም አንጻር እንደምንገነዘበው ቤተ ክርስቲያናችን ላይ በጣም ሰፊ ቦታ ያለው ነው። መስቀልን እኛ ክርስቲያኖች ከተፈጠርንበት አብይ ዓላማ ጋር አድርገን ነው መገንዘብ የሚጠበቅብን። ምክንያቱም እግዚአብሔር አምላክ እንደ ሽመል መልምሎና እንደ እሸት ፈልፍሎ በዘዚአሁ አርአያው አምሳል የሰውን ልጅ ሲያበጀው እንዲኖር ነው። የክብር አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ግን የሰውን ልጅ ለማዳን ነው ወደዚህ የመጣው። ይህ አገላለጽ በሌላ አገባብ ሲገለጥ እኛ የተፈጠርነው ለመኖር ነው። ጌታችን የተወለደው ግን ለመሞት ነው። ምክንያቱም የተፈጠረበትን አብይ ዓላማ ረስቶ ዕፀ በለስን ቆርጦ እግዚአብሔር ያህል ጌታውን ገነት ያርስት ቦታውን ልጅነት ያህል ጸጋ ስጦታውን አጥቶ የተሰደደው የሰው ልጅ በሞት እንዳይጠፋ የሰው ልጅ ስጋውን ነስቶ ከቅድስት ድንግል ማርያም የተወለደው ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እንዲሞት ነው። ይኸውም ለሞቱም የመስቀል ሞት የተገባ ሆነ። በአገባቡ በመስቀል ሞተ እንላለን እንጂ መስቀል ስለ እርሱ ሞትን የገደለበት የጦር አውድማ ነው። አባታችን ማኅቶተ ቤተ ክርስቲያን ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 8 ላይ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል፣ ትሕትናውን ሲገልጥ። ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይላል። እንዲሞትበት መስቀል እንኳን ለእሱ የታዘዘለት ሆነ። በዚህ አገባብ ጌታችን ኢየሱስ ክርስቶስ በሞቱ ሞትን ሊያጠፋ የመረጠው መንገድ ለዚህ ፍጥረት ያልሆነች በሰው እጅ ያልተተከለች ተብሎ የተነገረላት አዲሲቱ ድንኳን የተባለችው እርሱ የተቀመጠ ንጉሥ የቆመም ካህን ራሱን መስዋዕት ሆኖ ልዩ ስርዓትን የፈጸመበት መስቀል ነው። ይህ መስቀል ሶስት ነገሮች ተደርገውበታል። የመጀመሪያ የጸብ ግድግዳ ፈርሶበታል። ሁለተኛው ጸብን ለሰው ልጅ ያመጣው ጠላታችን ጥንተ ጠላት ያልነው ዲያብሎስ ርቆበታል። የዲያብሎስ መራቁን ብቻም አይደል፣ ዲያብሎስም ቢርቅ የሰው ልጅ ወደ እግዚአብሔር መቅረብ ይገባዋልና የሰው ልጅ ወደ እግዚአብሔር ቀርቦበታል። በዚህ አገባብ በሰውና በእግዚአብሔር መካከል የነበረው የጸብ ግድግዳ የፈረሰው በዚህ መስቀል ነው። ልሳነ ዕፍረት ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 15 ላይ እንዲህ ይለዋል፣ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋ ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልን በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነውና ይላል። ስለዚህ መስቀል ትልቁ ስራ የተሰራበት የጠብ ግድግዳ የፈረሰበት በሰውና በእግዚአብሔር መካከል የነበረው ድልድይ ድጋሜ የተገነባበት መንገድ ነው። ከዚያ ባሻገር ይህ ድልድዩ ቢገነባ የጠብ ግድግዳውን ቢፈርስም ነገር ግን ሰው ከእግዚአብሔር ጋር መገናኘት ይጠበቅበታል። ሰው ከእግዚአብሔር ጋር እንዳይገናኝ ደግሞ ድልድዩን ይገነባ የነበረው ጠላት ነው።
መስቀል ከዚህ ባሻገር ሁለተኛ የተሰራበት ስራ ይሄ ጠላታችን ወደኛ ቀርቦ እንደነበር እንዳይቀር ለዘላለም የራቀበት ነው። መልሶ ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 2 ቁጥር 14 ላይ እንዲህ ይላል፣ በእኛ ላይ የነበረውን የሚቃወምንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታልና አለቅነትንና ስልጣንን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። በእርሱ ያለው ባለቤቱ ቅዱስ መስቀል ነው። በመስቀል ጠርቆ የዕዳ ጽሕፈታችንን ከመንገድ ያስወገደልን። ማር ኤፍሬም ሶርያዊ ወነሰተ ምክሮ ለጸላኢ፣ የጠላትን ምክር አፈረሰበት። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ ለአዳምና ለሔዋን ስመ ግብርናታቸውን የዕዳ ጽሕፈታቸውን ደመሰሰላቸው ብሎ እንደተናገረ የዕዳ ጽሕፈታችን የተደመሰሰው ጠላታችን ድል የተነሳው የሚያስተን ወደ ሞትም የሚመራን የቀድሞ ጠላት የራቀው በዚህ በቅዱስ መስቀል ነው። ምን የጸብ ግድግዳው ቢፈርስ ጠላት ቢርቅ ሰው ደግሞ ከእግዚአብሔር ተለያይቶ ነበርና የመጨረሻው የመስቀል ስራ የሰው ልጅ ወደ እግዚአብሔር ማቅረብ ነው። እኛ የቀረብንበት ነው ቅዱስ መስቀላችን። አሁን ለአገባብ አይመችም እግዚአብሔር ወደኛ የቀረበበት ነው ቢባል፣ ምክንያቱም እግዚአብሔር ሰውን ፈጥሮ ከሰው የራቀበት ዘመን አልነበረም። እንዲያውም በጨለማው ዘመን ሰው በሞት ጥላ መካከል እንኳን እየተመላለሰ ከመፍጠር ያልናቀውን ይሄንን የሰው ልጅ እግዚአብሔር ለቅጽበት እንኳን አልተለየው። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም አለ። ስለዚህ እሱ የቅርብ አምላክ ነው፣ የሩቅ አምላክ አይደለም። በዚያም ዘመን እንኳን ለዚህ ነው የመስቀል ሞት ዋናው አስፈላጊነት እንጂ የእግዚአብሔር ወደ ሰው መቅረብማ ይበልጥ በጣም በልዩ ሁኔታ ተገልጧል። እንዲያውም በዘመነ ብሉይ ነበር በጸጋ ነው ብንል፣ በኩነት ደግሞ የተገለጠው በእመቤታችን በቅድስት ድንግል ማርያም በኩል ከስጋዋ ስጋ ከነፍሷ ነፍስ ከነሳ በኋላ አምላክ ወደ ሰው መቅረብ ሰውም ወደ አምላክ መቅረቡ ከዚህ በላይ በምንም አይገለጥ ነበር። ምክንያቱም እመቤታችን ቅድስት ድንግል ማርያም ልጇን ከወለደች በኋላ የጠራችው አማኑኤል ብላ ነው። አማኑኤል ማለት ደግሞ እግዚአብሔር ከኛ ጋር። ስለዚህ የመስቀል አስፈላጊነቱ የእግዚአብሔርን ከኛ ጋር መሆን ማረጋገጥ ሳይሆን የእኛን ከእግዚአብሔር ጋር መሆን ማረጋገጥ ነው። ሶርያዊው ቅዱስ ኤፍሬም መልሶ እንዲህ ይላል በዚህ አቅረበነ ኀቤሁ፣ ወደሱ አቀረበን፣ ዘዚአነ ሞተ ነሥአ፣ የእኛን ሞት ወሰደ፣ ወእንቲአሁ ሕይወተ ወሀበነ፣ የእሱን ሕይወት ግን ለእኛ ሰጠን ይላል። ሞታችንን ወስዶ ሕይወቱን ከሰጠን በኋላ እርሱን ወደኛ ቀርቦ የነበረው እኛ ግን ርቀነው የነበር ነው። ለዚህ ነው ቅዱስ ዮሐንስም እኮ የወንጌሉን የመጀመሪያ ክፍል በመጥምቀ መለኮት ቅዱስ ዮሐንስ ትምህርት ሲጀምረው መጽአ ውስተ ዚአሁ፣ ወደ ገዛ ወደ ወገኖቹ መጣ፣ እሱ ቀርቧል ማለት ነው። ወእሊአሁሰ ኢተወክፍዎ፣ እነሱ ግን አልተቀበሉትም። ወለእለ ተወክፍዎ ወለእለ አምኑ በስሙ፣ በስሙ ላመኑት ለተቀበሉትም ወወሀቦሙ ሥልጣነ ከመ ይኩኑ ውሉደ እግዚአብሔር፣ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው ይላል። ይሄ ስልጣን የተገኘው የቀድሞ ስመ ግብርናታችን ከፈረሰ በኋላ ነው። ስመ ግብር የባርነት ስማችን ጠፍቶ የልጅነት ስም ካገኘን፣ በቀድሞ እብነ ሩካብ የሰፈረው ስማችን የባርነት ስም ነው፣ የሚሻር ጊዜያዊ ስም። ኋላ ባለው የድነት አርማችን በቅዱስ መስቀሉ በክርስቶስ ደም የተጻፈው ስማችን ግን የልጅነት ስም ነው። መስቀል ጠቅለል ባለው አገባብ እንግዲህ በቁሙ እንደምንረዳው ከቤተ ክርስቲያናችን ጉልላት እስከ ምዕመናን ንቅሳት የድል ምልክት ሆኖ የሚገለጥ ነው። ከዚህ ባለፈ ደግሞ ካህናት በእጃቸው ይዘው ሕዝቡን የሚፈቱበት፣ ምዕመናን በአንገታቸው አስረው ነፃ መውጣታቸውን የሚገልጡበት መገለጫቸው ነው። ከዚህም በሚዘለው በየሰሌዳው የሚሳል በየእጅም የሚመሳቀል ጠላትን የምናባርርበትም ደግሞ አርማችን ነው። ለመኖሩ ሕልውናው ቅዱስ መስቀል ነው። መስቀል የሚለው በቁሙ ጌታችን ኢየሱስ ክርስቶስ በተቀደሰው ስጋው ተቆራሽነትና በከበረ ደሙ ፈሳሽነት የቀደሰው ነዋይ ነው። ከዚህ ባሻገር የሰው ልጆችን ቅድስናን ገንዘብ የሚያደርጉበት እንኳን ቅዱስ መስቀሉ በኦሪቱ የነበሩ የቤተ መቅደሱ የደብተራ ኦሪቱ ንዋያት ሙሴን እግዚአብሔር አምላክ ሲያዘው እንዲህ ነው ያለው፣ አንተ ትቀድሳቸዋለህ እነዚህን አለ። ቀዳሹ ሊቀ ነቢያት ሙሴ ነው። ንዋያቱ ግን ቅድስተ ቅዱሳን ይሆናሉ። አንተ ስራ መቀደስ ቢሆን ቅድስናውን ገንዘብ አድርገው እንዲያድሩ የሚያጸናቸው እግዚአብሔር መንፈስ ቅዱስ ነውና ቅድስተ ቅዱሳን ይሆናሉ። የሚነካቸው ሁሉ ይቀደሳል ይላል። አሁን ይሄ ሙሴ ለቀደሰው ነዋይ ነው። ለአዲስ ኪዳኑ ለከበረው ቅዱስ መስቀል ግን ቀዳሹ የቅድስና ገንዘብ የባህሪ ገንዘቡ የሆነ የተቀደሰው ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በኩነት በስጋው ተቆራሽነት በደሙም ፈሳሽነት የቀደሰው ነው።
መስቀል ለአዳም ዘአግብኦ ውስተ ገነት። ዝንቱ መስቀል
ለእሉ ክልኤቱ ፍጥረታት ስብሐተ ፈጣሪ ደሎሙ፣ ለእነዚህ ሁለት ፍጥረታት አምላክ በሰጠን ምስጋና እንድናከብራቸው ታዟል። እመቤታችን ቅድስት ድንግል ማርያምና የተቀደሰው ክቡር መስቀሉ ነው፣ በኩነት የተገለጠባቸው ስለሆኑ በቁሙ ያለው ንዋዩን የሚገልጥ ነው። በሁለተኛ ደረጃ ግን በሌላ አገባብ መስቀል ተብሎ በቅዱስ መጽሐፍ የተገለጠው መከራ፣ የፈተና መንገድ ሁሉ የተጋድሎ ፍኖት መስቀል እየተባለ ተገልጧል። እግዚአብሔር ወልድ ኢየሱስ ክርስቶስ ስለ ሁላችን መዳን አንድ የመከራ ተቀብሏል። ስለዚህ እሱ በተቀበረው መከራ ፍጡራን ሁሉ እንዲድኑ እናምናለን በእውነት። ከዚህ ባሻገር ግን እያንዳንዳችን ስለ እያንዳንዳችን ኑሮና መዳን እቅድ፣ ምኞታችን፣ ሀሳብ፣ ትልማችን ሁሉ መሆን የሚገባው እርሱ መከራን መስቀሉን ተሸክሞ እንዳለፈ መከራ መስቀላችንን እየተሸከምን እኛም ልንከተለው ነው። ምክንያቱም ጌታችን ኢየሱስ ክርስቶስን በዕብራውያን መልእክቱ ቅዱስ ጳውሎስ ምዕራፍ 13 ቁጥር 12 ላይ እንዲህ ይለዋል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበላል። ከበር ውጪ ያለው ከኢየሩሳሌም በአፋ በምትሆን በቀራንዮ ኮረብታ በመካነ ጎልጎታ ለሰው ልጆች ሁሉ ድህነት እንዲሆን በማእከለ ክሌ ፈያት እንደ ብራና ተወጥሮ መከራን ተቀብሏል። ይሄ ለሰው ሁሉ ተብሏል። ከሊጦስጥራ እስከ ቀራንዮ እርጥብ እንጨት ተሸክሞ እየተገረፈ እነሱ በቁጣ ሲጎትቱት እሱ በፍቅር እየተከተለ መሄዱ አንድ ጊዜ መከራን ተቀብሎልናል እኛ እንቀመጣል እንድንል አይደለም። ስለ ሁሉ መዳን መከራን ቢቀበል እንዲህ ይላል አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተጠራችሁለት ለዚህ ነውና ይላል። እያንዳንዱ ሰው የተጠራው ለዚህ ነው፣ እንዲቀመጥ አይደለም። እሱ መከራን ተቀብሎልኛል ብሎ እንዲቀመጥ፣ እሱ ጾሞልኛል ብሎ እንዲበላ አይደለም። ስለዚህ የተጠራንበት ዋናው ዓላማ ለዚህ ነው አለ። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና አለ። ስለዚህ የተወልን ፍለጋ የቀረልን ምሳሌ በመከራው እንድንመስለው ነው፣ ዋጋ የሚያሰጥ ስለሆነ። የቅዱሳን አባቶቻችን የከበሩ ሐዋርያት ምኞትና እቅዳቸው በክርስትናው የነበሩ የተጋድሎ ፍኖታቸው ይሄንን መመኘት ነው። ቅዱስ ጳውሎስ እንዲያውም በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 10 ላይ እንዲህ ይላል፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። ስለዚህ እያንዳንዱ ክርስቲያን ለኑሮ ሐሳቡ እቅድ ምኞቱ መሆን ያለበት በመከራው ክርስቶስን መምሰል ነው። ምን ጥቅም አለው ያሉ እንደውን ቅዱስ ጳውሎስ በሌላ ቦታ እንዲህ ሲል ይፈተዋል። ሮሜ ምዕራፍ 6 ቁጥር 5 ላይ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን አለ። ስለዚህ እርሱ ሞቷል ብሎ ምእመን የሚቀመጥበት ሕይወት የለውም። እያንዳንዱ ሰው የራሱ መስቀል አለው፣ ሊሸከመው የሚገባ የራሱ መስቀል። ምክንያቱም ራሱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በዚህ በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተል። መስቀሌንም ባለ ነበር። መስቀሉንም ማለቱ እያንዳንዱ ሰው ለመከራ የሚገዛበት ወቅት ሳይኖረው ዕለት ዕለት አለ፣ በቀንም በማታም መስቀሉን ተሸክሞ ይከተለኛል። ምክንያቱም ሁሉ የእያንዳንዱ በራሱ ሊሸከመው የሚገባ ስለሌላው አይደለ ወይም ከሌላው የማይቀበለው ሸክም ስላለው ማለት ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ቁጥር 5 ላይ ወኩሉ ያመክር ምግባሩ፣ ሁሉ ሰው እያንዳንዱ የራሱን ስራ ይመርምራል፣ ለሌላው ሳይሆን ለራሱ የሚመካበትን። እስመ ኩሉ ጾሮ ይጸውር፣ እያንዳንዱ ሰው የራሱን ሸክም ይሸከም አለ። የራሳችንን ሸክም እንድንሸከም፣ ምክንያቱም የራስን ሸክም በመሸከም ውስጥ መስቀላችን እንደ ክርስቶስ ተሸክመነው ሄደን የምንሰቀልበት አይደለም። የስጋ ፈቃዳችንን ምድራዊ ምኞታችን አሳልፈን የምንሰቅልበት ነው። እኛ በእረፍት እንድንኖርበት የስጋ ፈቃዳችን ጊዜያዊ አእምሮታችን አሳልፈን እንድንሰቅልበት ነው። መስቀላችን ጥቅሙ ይሄ ነው። ይሄን ያስረዳን ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 24 ላይ እንዲህ ሲል ነው፣ የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት ይላል። ስለዚህ በመስቀላችን የስጋ ፈቃዳችን እንድንሰቅልበት ነፍስና ስጋችን ተዋህዶ እንደምንቆመው ሁሉ እምነት ከምግባር ተዋህዶልንም እግዚአብሔርን በስቃይ፣ በችግር፣ በሐዘን፣ በሕማም፣ በመከራ እንዲህ ባለው በስጋ መሰቀቅ በነፍስ ስምረት ምረረ ገሃነምን ጣዕመ መንግሥተ ሰማያትን እየተዘከርን እንድንጓዝ ነው የመከራ መስቀሉ ጉዞ። በዚህ ውስጥ በጣም ብዙ ሰው ሸክሙ የሚከብደው አሳልፎ ይህንን ፈቃዱን ግን መስቀል የሚያቀተው ሰው አለ። አንድ አጠር ያለ ታሪክ እንመልከት። ጌታችን ኢየሱስ ክርስቶስ በዚህ በማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ ያጋጠመውን ነው። እርሱም በመንገድ ሲመጣ ይላል፣ እርሱም ያለው ጌታችን ኢየሱስ ክርስቶስን ነው። አንድ ባለጸጋ የሆነ ሰው ወደ እርሱ ሮጦ ተንበረከከለትና እንዲህ አለው፣ ኦ ሊቅ ምንተ እግበር ሰናያተ ከመ እረስ ሕይወተ ዘላለም፣ ቸር መምህር ሆይ የዘላለም ሕይወትን እንድወርስ ምን መልካም ነገር ላድርግ ብሎ ጠየቀው። ለምንት ትብለኒ ኄር አልቦ ኄር እንበለ አሐዱ እግዚአብሔር፣ ለምንድን ነው ቸር የምትለኝ? ከአንዱ ከእግዚአብሔር በቀር ቸር የለም አለው። ይህ ሰው ባለጸጋ ሰው ነው። በምድር ብዙዎች ቢያከብሩት በእግዚአብሔር ችሎት ፊት የሚከብርበትን ነገር ሽቶ ለጌታችን በከንቱ ውዳሴ ቀረበ። አንዳንድ ሰው በልቡ ቂም በቀል እየያዘ በአንደበቱ ግን መልካምን የምስራች ይዞ የሚመጣ ሰው አለ። በአፉ መሳም እየሳመ በኋላ ግን አሳልፎ ለመስጠት ገንዘብ በልቡ የሚቋጠር እንደ ይሁዳ ያለ ሰው አለ። ይሄም ሰው ቸር ብለው ቸር ይለኛል፣ ባመሰግነው ያመሰግነኝ፣ ክብሩን ብመሰክርለት እሱም በሰው ፊት ክብሬን ይመሰክራል ብሎ ነበር የቀረበው። ከዚህም በኋላ ግን ጌታችን ሌላ ትምህርት አስተምሮታል። ትእዛዝን ታውቃለህ፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባትና እናትን አክብር አለው። እርሱም መልሶ መምህር ሆይ ይሄንን ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ አለው። ኢየሱስም ወደ እርሱ ተመልክቶ ወደደውና ይላል። ይሄን ካደረክማ ትወደዳለህ ብሎ አንድ ነገር ጎደለ። ሂድ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መስቀሉን ተሸክመህ ና ተከተለኝ አለው። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነም ሄደ ይላል። እንዲህ ያሉትን ሰው ነው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል 11ኛው ምዕራፍ 28ኛው ቁጥር ላይ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ያለው። የዓለም ሸክም የከበደው ሰው አለ። አሁን ፍቅረ ነዋይ እንዲያውም ከዓለም ሸክም ሁሉ ይልቅ የኃጢአት ራስ የኃጢአትም ስር ተብሎ የተገለጠ ነው። የኃጢአት ራስም እንደሆነ ከአርእስተ ኃጣውእ መካከል አፍቅሮ ነዋይ አንዱ ነው። አሁን በጣም ብዙዎቻችን ስንጠራ ሸክማችን የከበደብን ሰዎች ከነከበደው ሸክማችን ነው የምንረቀው። እንዲያውም እንዲህ ያለው ሸክም እንዴት ይከብዳል ብለን እስክንናገር እንደርሳለን አይደል? የሚነገረው ቃል በጣም ለብዙዎቻችን ክቡር ነው። ምክንያቱም እንዲህ ያለው የወንጌል የምስራች ዓለም ላይ ያለውን ሸክማችሁን ጥላችሁ እዚህ መከራን ተቀበሉ ሲባል ለስጋ ድካም ነው። መከራን መቀበልና መስቀልን መሸከም የሚሰጠው ዋጋ አለ። በጣም የሚሰጠው ዋጋ አለ። መስቀልን መሸከም ወይም መከራን መቀበል ከሚሰጠው ዋጋ የመጀመሪያው ኃጢአትን ያስተዋል። ሊቀ ሐዋርያት ቅዱስ ጴጥሮስ በመጀመሪያ ክታቡ ምዕራፍ 4 ቁጥር 2 ላይ በስጋ መከራን የተቀበለ ኃጢአትን ትቷልና ይላል። በስጋ መከራን ብንቀበል ኃጢአትን እንተዋለን። ሁለተኛ ኃጢአትና በደልን ማስቀረት ለእግዚአብሔር መንግስት ያበቃልና መከራን መቀበል መስቀልን መሸከም ለሰማይ መንግስት ያበቃል። ምክንያቱም የእግዚአብሔር መንግስት የሚገኘው እንዲህ ነው። ክርስቶስ በተሸከመው መስቀል በደረሰበት መከራ ብቻ እንዲጸድቁ የሚመስላቸው በጣም ብዙ ደካማ ሰዎች አሉ። ነገር ግን እያንዳንዱ የራሱን ሸክም ይሸከም እንደተባለ ክርስቶስ የተሸከመውን መስቀል እየተመለከቱ ከኋላ ደግሞ የራስን መስቀል መከራን እየተሸከሙ ሊከተሉት ያስፈልጋል። ሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ ሲገረፉ መከራን ሲያጸኑባቸው ስቃይ ሲያበዙባቸው ደስ እያላቸው ወደ የሚያሳድዷቸው ሰዎች የሚመለሱት እንዲህ እያሉ ነበር። በብዙ ጻማ ወድካም ሀለወነ ከመ ንባእ ውስተ መንግሥተ እግዚአብሔር፣ ወደ እግዚአብሔር መንግስት የምንገባው በብዙ መከራ ነው ይሉ ነበር። የእግዚአብሔር መንግስት የምትገኘው በመከራ ነው። በመብል በመጠጥ የሚመስለው ሰው አለ። እንዲህ አይደለችም። እንዲያው ማኅቶተ ቤተክርስቲያን ኅሩይ ንዋይ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 14 ቁጥር 17 ላይ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይላል። ማጠቃለያ ነጥቦች እንመልከትና ትምህርታችንን እንቋጫለን። ቀድሞ የግብፅን ቤተክርስቲያን ሲመሩ የነበሩት በረከታቸው ይደርብንና ቅዱስ አባታችን አቡነ ሲኖዳ በመጽሐፋቸው ላይ አንዳንድ ሰው ፈተና ያለው ትምህርት ቤት ውስጥ ይመስለዋል አሉ። እየሰማችሁ ነው። ፈተና ያለው ትምህርት ቤት ውስጥ ይመስለዋል። ነገር ግን እንዲህ አይደለም። ትምህርት ቤት ያለው ፈተና ውስጥ ነው። ሰማችሁ? መከራ ያለው በዚህ ስፍራ ያለ የሚመስለው ሰው አለ። ነገር ግን ይህ ስፍራ ያለው እንዲያውም በመከራ ውስጥ ነው። ስፍራው የሚገኘው በመከራ ነው። በእምነት ለመኖር ማረጋገጫችን ከመከራ ጋር አብሮ መኖራችን ነው። ስቃይ አብሮን ሲኖር ያኔ በትክክለኛ መንገድ እየሄድን ማረጋገጥ ይጠበቅም። ፈተና የበዛበት ስፍራ፣ መከራ የጸናበት ቦታ፣ የተጋድሎ ቦታ ዋጋ የሚያሰጥ ቦታ ነው። ለክርስቲያኖች ኑሯቸው ከዚህ በላይ ምንም የለውም። መከራን ተቀብለን ተቀብለን መጨረሻ ላይ መከራ ይጨመርብናል። ምክንያቱም ማረጋገጫ ኑሯችን ይሄ ነው። በተሸከምነው መስቀል መጠን ኃይላችን እየታየ መስቀል ይጨመርብናል። ስለዚህ የምናገኘው ክብር ታላቅ እንደሆነ እያሰብን መከራን ድል ነስተን መጽናትና መትጋት ይጠበቅብናል። አባቶቻችን በዚህ ሕይወታቸው ያስተማሩን ይሄንን ነው። ሊቀ ሰማዕታት ቅዱስ ጊዮርጊስን ስናስብ እንዲያውም ሊቁ ኦ ጊዮርጊስ ስቃይ ኮንከ ለስቃይ፣ ጊዮርጊስ ሆይ ለመጣብህ ስቃይ አንተ ራሱ ስቃይ ሆንክበት። ተመልከቱ፣ ቅዱስ ጊዮርጊስን በምን እንግደለው እያሉ አላውያኑ ሲጨነቁ ይሰቃዩ ነበር። አሁን ስጋውን በመንኮራኩር ሲፈጩት የክርስቶስ ባሪያ ሆኖ በመካከላቸው ተነስቶ እነሆኝ ይላቸዋል። አሁን አቃጥለውም ደግሞ አመድ አድርገው ሲበትኑት አሁንም ስጋ ነስቶ ተመልከቱ፣ ከነፍስ ተዋህዶ በመካከላቸው ቆሞ እውነትን ይመሰክርባቸዋል። በምን እንግደለው እያሉ የተሻለ መከራ የተሻለ መከራ እንደ ዋጋ እንደ ስጦታ ያመጡበታል። መከራ ኢርሕቀ እምርእሰ ጻድቃን ወርእሰ ጻድቃን ኢርሕቀ እምነ መከራ ግሩም። መከራ ከጻድቃን ራስ አይርቅም። መከራ ቢርቃቸው እንኳን እነሱ ከመከራ አይርቁ፣ ጻድቃን ከመከራ አይርቁ። ምክንያቱም ወደ መከራ ተጠግተው ክብር እንዲያገኙ ያውቃሉና። በሚደርስባቸው ነገር በሙሉ ደግሞ የሚያማርሩ አይደሉም፣ ይልቁንም ያመሰግናሉ። በዚህ በሰይፈ ሥላሴ ምስጋናችን ዕለተ ሐሙስ ላይ ኦ እግዚእ ኢየሱስ ክርስቶስ አአኩተከ በእንተ ኩሉ ግብር ዘአምጻእከ ላዕሌየ፣ ጌታ ኢየሱስ ክርስቶስ ሆይ ስላመጣህልኝ አይደለም፣ በእኔ ላይ ስላመጣህብኝ ነገር በሙሉ አመሰግንሃለሁ። እመሂ ረሃብ አው ጽጋበ፣ ረሃብ ቢሆን ጥጋብ ቢሆን፣ እመሂ ጤና አው ደዌ፣ ጤንነት ቢሆን ደዌ ቢሆን፣ እመሂ ፍስሐ አው ሐዘነ፣ ደስታም ቢሆን ሐዘንም ቢሆን በሁሉ ነገር አመሰግናለሁ። የክርስትና መገለጫው ይሄ ነው። በሁሉ ማመስገን፣ ይበልጡንም መከራ በጸና ሰዓት ለክብር እንዲሆነኝ ይሄን የሰጠኝ አምላክ ይመስገን እያሉ እያመሰገኑ በክብር መኖር። ሮሜ ምዕራፍ 8 ቁጥር 18 ላይ ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ አለ። ከዛኛው መንግስት ከማያልፈው እረፍት ጋር ሲነጻጸር አሁን የተሸከምነው መከራ የደረሰብንም ስቃይ ምንም እንዳይደለ ልናስብ ያስፈልጋል። በመከራ መስቀላችን ታግሰን አምላካችን ልዑል እግዚአብሔር በማያልፍ መንግስቱ በክብር ምጽአቱ በተገለጠ ጊዜ ቅዱሳንን በቀኙ ሲያቆማቸው እኛንም ከዚያ መካከል ተመልክቶን መከራ ታግሳችሁ መስቀሉን ተሸክማችሁ ወደማያልፈው መንግስት የደረሳችሁ እናንተ የአባቴ ቡሩካን የአባቴን መንግስት ትወርሱ ዘንድ ቀድሞ የተዘጋጀውን ርስት ታገኙ ዘንድ ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ ሁላችንንም ይርዳን። ለአባቶቻችን ያለን ክብር፣ ለቅድስት ቤተ ክርስቲያናችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ የእግዚአብሔርን ሰማያዊ ኃይል በታቦቱ በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። ወይንሣእ መስቀለ ሞቱ ወይትለወኒ፣ የሞቱን መስቀል ተሸክሞ ይከተለኝ። ወስብሐት ለእግዚአብሔር።